ቤዚ በጣም አዘነች። ቤዚ ያዘነችበትም ባለፈው ክፍል ታስታውሳችሁ ቤዚ አልጋ ላይ ቁጭ ብላ ስታስታውስ አባቷ ትዝ ይላታል። አባቷ ትዝ ይላት የአባቷን ሸሚዝ፣ ሰዓት፣ ቀበቶ ምናምን አርጋ በትንሽ ቦርሳ መሳቢያ ውስጥ አስቀምጣው ነበረ። ከዛም መሳቢያውን ትከፍትና ቦርሳውን ታነሳና እቅፍ አርጋ አባዬ አባዬ ካንተ እኮ ትተህልኝ ይሄ ጠፋኸው ትተህልኝ ሄድከው ይሄ ብቻ ነው በማለት ታወራለች ብቻዋን። ከዛም ትንሽ ከቆየች በኋላ ቦርሳውን ትከፍትና ቦርሳውን ስትከፍተው አባቷ ሲገሉት ሸሚዙ ላይ ደም የነካው እንዳለ እንደቀለመ ነበረ። ያንን አይታም በጣም አለቀሰችና አዘነች። ከዛ ሰዓቱን ስታይ ስታስታውስ ያፌት አድርጎት ነበረ። ከያፌት ጋራ በፊት ግንኙነት እሷ ጋር ስለነበረ በደንብ ያን ሰዓት ታውቀው ነበር። እናም ይህ ሰዓት ስታስታውስ ያፌት እጅ ላይ እንደነበርና አባቷ ገዳይ ያፌት እንደሆነ ቃል በቃል አቤል ነገራት። ቤዚም በጣም አዘነች። ሁሉም ሰው እንዴት ማስመሰል ይችላል? እንዴት ሁሉም ሰው ይህን ያህል ማስመሰል ይችላል? በዙሪያ ያለ ሁሉ ሰዎች አስመሳይ ናቸው በማለት በጣም ታዝናለች። በጣም ልቧም ይሰበራል። ለአፌትና ያፌት አባቷን እንደገደለውና ቤዛ ያቤል ሲነግራት ምን ነው ገኒና ኤፍራታ አልነገሩሽም እንዴ በማለት በጣም ደግሞ ልቧን ይሰብረዋል። ከዛም እንዴት ነው ያፌትን አግብታ የኖረችው? እንዴት የአባቴን ገዳይ እንዴት አግብታው ትኖራለች? በማለት ኤፍራታን ትወቅሳለች። ገኒም ስላልነገረቻት ሰላም ስትላት ተላይ ሰላም ገኒ አላለቻትም እንኳ ሰላም ነው ያለቻት ማለት ነው። በፊት እንደምናስታውሰው ገንዬ ብላ ጥምጥም ብላ ነበር የምትስማት። እናም ነገር ግን የአባቷን ገዳይ ያፌት እንደሆነ እያወቀች ስላልነገረቻት ቤዚ በጣም ተቀይማቸዋለች፣ ሁሉንም ማለት ነው። ለናታንና ለነፂ ከእስር ቤት እንኳን በሰላም ተፈታችሁ የሚል ፕሮግራም ያዘጋጀችው ነገር ግን የሀዘን ዝግጅት ሆኖባታል ለቤዚ። ቤዚ የማያውቋት ሌላ ሰው ሆናለች። በዚህ መካከል ደግሞ ቢኒያም ለፂ ቀለበት ለማሰር በሰዎች ፊት ቆሞ እያለ ቆሞ ፂን እንደምወዳት እንደማፈቅራት ታውቃላችሁ በማለት ሲጀምር ናታንም ምን እያረክ ነው ብሎ ያቋርጠዋል። ቆይ ልጨርስ እንጂ ናቱ ምን እያልክ ነው በማለት ሲለው አይ አይ በቃ እኔ እናንተ ብቻችን ማውራት አለብን ይልና እቤት ይዞት ይሄዳል። ናታንና ቢኒ ወደ ቤት ይገቡና ምን ለምን ምን ምን እያልክ ነው ናቱ ምን ነው ማለት ለምንድን ነው ያቋረጥከኝ? በማለት መጀመሪያ ናን አዳምጠኝ። እንዴት ነው እንዴት ብትደፍር ነው በዚህ ፍጥነት ለእህቴ ቀለበት ለማሰር ሲለው ምን ነው እኔ ማፍቀር አልችልም ቀለበት ማድረግ አልችልም በማለት ቢንያምን ሞቅ ባለ ሲናገር እኔ እንደሱ ለማለት አይደለም፣ ጊዜው ገና ነው። አሁን ፍቅር ተኔ በላይ የሚያውቀው የለም። ነገር ግን አሁን እናንተ የምታረግበት ሰዓትም ጊዜም አይደለ በማለት ቢንያምን ልቡን ይሰብረዋል ናታን። ናታንም ይህን ያለበት ምክንያት ሊኖረው ይችላል። ወደኋላ ወደፊት የምናየው ይሆናል። ከዛም ቆይ እኔ ለነፂ አላፈቅራትም ነፂን የምጎዳት ነው እንደሚመስልህ በማለት ቢንያም ሲለው እንደሱ አይደለም፣ ነገር ግን ጊዜው ገና ነው፣ ቀለበት ስላሰርክላት ነገ ጧት ላግባት ለማለት ነው የሚል ሲለው ቢንያምም ቀለበት አሰርኩላት ማለት ነገ አገባታለሁ ወይም ነገ እኔ ወስዳታለሁ ማለት አይደለም፣ ስለምወዳት ስለማፈቅራት ነው ቀለበት የማስርላት በማለት ሲለው አሁን አንተ ምን አለህ ስራ የለህ ምናምን ብሎ ልቡን እንክትክት አድርጎ ልቡን ይሰብረዋል። ቢንያምም በጣም ተሰማው። ይህን ያህል ነው እንዴ እኔ ለካ ስራ ስለሌለኝ እናንተ ሀብት ንብረት ስላላችሁ ነፂ ማፍቀርና ማግባት አትችልም እያልከኝ ነው በማለት ቢንያምም ተናዶ ቤቱን ጥሎት ይወጣል። ቤቱን ጥሎ ሲወጣ ሁሉም ግር ብለው ቢንያም ቢንያም ምንህ ነው ምንህ ነው በማለት ተከትለው ቢሄዱም እሱ ምንም ሊያናግራቸው አልቻለም። ገኒም ተከትላው እየሮጠች ብትጠይቀው ምንም ሊያናግራት አልቻለም። ቢንያም ቤት ይሄድና ጥቅልል ብሎ ይተኛል። ጧት ላይ ሲነሳ ገኒ ቁጭ ብላ እየጠበቀችው ነበር ቢንያምን። እንዴ ገንዬ ስላላልሽም እንዴ በማለት ትጠይቃታል። አዎ አልሄድኩም፣ አንተ ስትትነሳ ድረስ እየጠበቅኩ ነበር በማለት ትለዋለች። እሱም በቃ ገንዬ ሂጂ እኔ ደህና ነኝ፣ መሆናችሁ ነው ትናንትና አንተና ናቱ ስትለው አይ ገንዬ በቃ ተይው ምንም አይደለም ይላታል። ለምንድን ነው እንደዛ አዝነህ እያየሁ ምንም አይደለም የምትለኝ በማለት ገኒም ትጠይቀዋለች። ናቱም ልእውነቱን ተናግሯል። እኔ ድሃ ስለሆንኩኝ ጺን ማፍቀርና ማግባት አትችልም አለኝ አየሽ በማለት ሲል እንዲህ እንደዚህም አይባልም እንደዚህም አይልህም ስትለው በቃ ይሄ ነው ያለው በማለት ቃል በቃል ይነግራታል ገኒ። ገኒም በጣም ልቧ ተሰበረ። እንዴት ነው ይሄን የሚለው? እሱ ቤት፣ መኪና፣ ሀብት ስላለው እኔ ምንም ስለሌለኝ ለሱ እህት እኔ እንደማልገባ ነገረኝ በማለት ይላታል። ገኒም በጣም ግራ ቢገባትም የሆነ ለማረጋጋት ቢንያምን ትሞክራለች። ነገር ግን እውነታውን ቢኒ አምኖ ተቀብሏል። ገንዬ እንደምታየኝ ስራ የለኝ፣ እሷን ማስተዳደር አልችልም፣ እውነቱን ነው የተናገረው በማለት እሱም ለገኒ መልስላታል። አይ ቢንዬ እንደዚህም አትበል፣ የኔን ኤፉን አታያትም እንዴ? ምንም ሳይኖራት የአጉል ሀብትና ንብረት እያለው እሷ ላይ አይደል እንዴ ሙጭጭ አለው እና ፍቅር በገንዘብ አይተመንም በማለት ትለዋለች። እንግዲህ ናታን በፍቅር ፍቅርን በገንዘብ ገምቶታል። ነፂን ለነፂ አትገባትም በማለት እኔን ከልክሎኛል በማለት ይለዋል። ድሮውንም እኔ ቦታዬንና አቅሜን አለማወቄ ነው የሚያናድደኝ እንጂ በማለት ሲላት ገኒ ቢንዬ እንደዛ አትበል፣ ፍቅር በገንዘብ በሀብት የሚለካ አይደለም፣ ፍቅር ካለ ሁሉም ነገር አለ በማለት ልታጽናናው ብትሞክርም ቢንያም ግን እንዳይነሳ አድርጎ ልቡን ሰብሮታል ናታን ማለት ነው። በዚህ መካከል ኤፍራታን ያፌት በጣም አስፈራርቷታል። ያስፈራራባትን ምክንያት እንግዲህ በልጇ ነው። ልጁ የኔ ነው፣ ልጁ የኔ ነው ለናታን ነው ብለሽ እንዳትናገሪ፣ የናታን ነው ብለሽ ካልሽ እኔ እገለዋለሁ በማለት ሲዝትባት፣ እሷም በማስፈራራት ልጇን ለማዳን ስትል ያንተ ነው ልጁ ያንተ ነው ለማንም አልናገርም ትልና በዚህ በሚያስፈራሪያዋ ለሱ ያንተ ልጅ ነው ትልና ለናታን እንዳትናገር አድርጓታል ማለት ነው። እዚህ ጋር ድራማ ላይ ግን መፍትሄ እንዴት አንድ ሰው እንኳ መፍትሄ እንዲገኝ አያለማድረጉ እኔ እዚህ ጋር ደራሲው ወይም ዳይሬክተሩ በጣም ነው እንትን የሚለኝ ማለት ነው። ለምን ታላችሁ አንድም መፍትሄ የለም። መፍትሄ ምንም ለማንኛቸውም ነገር መፍትሄ የላቸውም። ውስብስብ ያለ ነገር እንደ ሀረግ እንደ ስሙ ውስብስብ ያለ በቃ ማለት አንድ እንኳ ለተጎዱ ሰዎች መፍትሄ የለም። እየተለባበሰ እየተለባበሰ ልክ ሀገራችን ላይ እንዳለው ነገር የሆነ ድራማ ነው ማለት ነው። አሁን ላይ የሆነ ያለው ሀረግ ድራማ ማለት ነው። ምክንያቱም ለተጎዱት ለጎጂዎች ቅጣት እየተሰጣቸው አይደለም። ለተጎዱት ደግሞ ጉዳታቸውን ብሎ የሰማቸው ነገር መፍትሄ የተፈጠረላቸው ነገር የለም። ሁሉም ጉዳቱ እየተጎዳ ያኛው በሙስና እያለፈ እየተሸፈነለት የሚሄድ ነገር ነው እና ኤፍራታ እዚህ ጋር ኤፍራታ ሁና የምተውነውን ኤፍራታ ለናታን ልጁ መሆን መናገር አለባት። ያፌት የሚሰራውን ስራ መናገር አለባት። ኤፍራታ ሁና የምተውነው ሴትዮ ለምን ነው የምትደብቀው? እንዲህ የአንዱን ሰው ችግር እኮ እሷ ካልተናገረች መፍትሄ ሊገኝ አይችልም። እና እዚህ ድራማ ላይ የሚያስተምር ድራማ ነበር። ነገር ግን በደንብ እየተተወነ አይደለም። በደንብ መፍትሄ የለውም። አሁን እንግዲህ ኤፍራታ የቤዚ አባትን የገደለው ናታ ያፌት ነው፣ ግን አገብተዋለች ማለት ነው። የአባቷን ገዳይ ያገባችው እሷ ማለት ነው። እና ለምንድን ነው ይሄ የሚሆነው? ማለት አሳልፋ አትሰጠውም ወይ? ዶክተሩንም እንደገደለ አልተናገረችም። ሴቶችም እንደዛ እየታሰሩ እየተንገላቱ እየተገደሉ እየተደፈሩ ለምን አሳልፋ አትሰጥም የሚለው ነገር እዚህ ድራማ ላይ ምንም እኔ ማለት ስሙ ሀረግ ሆኖ መፍትሄ እየተገኘለት አይደለም። ሀረግን እኮ ከስሩ ስንበጥሰው ወይም ከላይ ስንበጥሰው ውሉ ይገኛል ማለት ነው። ሲበታተን ሀረግ የሚባለው ነገር ማለት እና መፍትሄ እየተገኘለት አይደለም። እየተለባበሰ እየተለባበሰ የሚሄድ ነው እና እኔ ማለቴ ትንሽ ግር ብሎኛል ማለት ነው እላችኋለሁ ቤተሰቦቼ። እና እንግዲህ ይሄን ይመስል ነበር። በቀጣይ ክፍል ይዤላችሁ እመጣለሁ። ለቻናል አዲስ ሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። መልካም ጊዜ፣ መልካም ቆይታ አላችሁ።